አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ይዤላችሁ የቀረብኩት ማለት ነው በህልም ድንጋይን ማለም የሚሰጠውን ፍቺ ይሆናል። እስከ መጨረሻው ድረስ ድንጋይ በጭንቅላት መሸከም፣ ድንጋይ በወገብ መሸከም፣ ድንጋይ መሰብሰብ፣ ድንጋይ መልቀም በእጅግ በጣም ሰፋ ባለና በዝርዝር በድንጋይ ዙሪያ ድንጋይ መወርወር፣ ይሄ ሁላ ድንጋይ ስትሰበስቡ፣ ድንጋይ ላይ ስትቀመጡ፣ በወገባችሁ በጭንቅላታችሁ ጥቁር ድንጋይ፣ ነጭ ድንጋይ፣ ቢጫ ድንጋይ እያንዳንዱ በዝርዝር አለ። ረጅም ሰዓት ያኔ ቢያንስ ግማሽ ሰዓት የሚፈጅ ይመስለኛል። ሁሉንም ነው ለማቅረብ የሞከርኩት። እናንተም በትዕግስት ተከታተሉ። ህልማችሁን በድንጋይ ዙሪያ እንድታገኙ ስለፈለግኩ ነው ሁሉንም ይዤ የቀረብኩት። የተንዛዛ ከመሰላችሁ ይቅርታ ጠይቃለሁ። ለማንኛውም like እያደረጋችሁ ይሄን ቪዲዮ ተከታተሉ፣ share አድርጉት፣ subscribe እያደረጋችሁ ቻናሌን አሳድጉልኝ። ስለምትከታተሉኝና በውስጥም እጅግ በጣም ብዙ ቤተሰብ ስላፈራው በጣም ደስ ብሎኛል ማለት ነው። ለማንኛውም ወደ ህልሙ እንገባለን። ያው ድንጋይ ብዙን ጊዜ የአብዛኞቻችን የህልም እላሜ ስለሆነ ነው በጣም በሰፊው ይዤላችሁ የቀረብኩት ማለት ነው። እንደ አጠቃላይ አሁን ያለን በስተመጨረሻ ደግሞ ዋና ዋና ህልሞች ወደ መጨረሻ ነው ያሉት። ጥቁር ድንጋይ፣ ነጭ ድንጋይ፣ ቢጫ ድንጋይ፣ ትልቅ ትንሽ የሚለው አሁን እንደ አጠቃላይ እንደ መግቢያ እናያለን ማለት ነው። ድንጋይን በህልም ውስጥ የማየት ትርጓሜ የህልሙ ባለቤት እንደ አጠቃላይ በደንብ ማሰብ እንደማይችል ማን አላሚው ማለት ነው። እና ሀሳቦችን ሁልጊዜ የሆነ ነገር ያስባል መልሶ እንደሚተው ወይም ቅዝቅዝ እንደሚል በጣም እንትን ብሎ ይነሳና ያስብና ያንን ነገር ተመልሶ ቅዝቅዝ እንደሚል የሚያመላክት ህልም ነው ማለት ነው። ድንጋይን ባለም እና በሱ ዙሪያ ያሉትን ሊረዳ ወይም እሱም እነሱ የማይረዱትም እሱም ደግሞ እነሱን መረዳት እንደማይችል አመላካች ነው። እንደ አጠቃላይ ድንጋይን ያለመ ግለሰብ አላሚው ማለት ነው። አንድ ሰው በህልም ውስጥ የድንጋይ መኖሩን በህልሙ ካየ በዙሪያ ያሉትን ሰዎች ስሜት የማይሰማው ሰው መሆኑን የሚያሳይ ምልክት ነው። በህልም ውስጥ ያለው ድንጋይ ለተመልካቹ ይሄን ህልም አላሚው በህይወት ድንጋይን ካለመ በህይወት ውስጥ በሚቀጥሉት ጊዜያት ብዙ ሀዘንና ተስፋ መቁረጥ በሚኖርበት አስቸጋሪና መጥፎ ጊዜ ውስጥ እንደሚያልፍ የሚያሳይ ምልክት ነው ማለት ነው። ድንጋይን ይሄ እንዳጠቃላይ እናያለን። ከዛ በኋላ ዝርዝርን ይዤ እመጣለሁ ያገባ ያላገባ በሚል። ተርጓሚዎቹ ህልምን የተረጎሙት ሰዎች ለነጠላ ሴት በህልም ውስጥ ድንጋይ ማየት በህልም ውስጥ የሚፈጠሩትን ታላላቅ ለውጦች ከሚያሳዩና አጠቃላይ ህይወቷን በተሻለ ለውጥ ምክንያት ለህይወቷ ለውጥ ከሆኑ ምክንያት እይታዎች አንዱ ነው። ለማን? ለነጠላ ሴት ብዙ ፍቺ አለው። ለነጠላ ሴትም ግን አሁን እንደ በላይ ሲታይ ማለት ነው። በዚች በነጠላ ሴት ህልም ውስጥ ድንጋይ መኖሩን ወይም ድንጋይን ካለመች ይህ በሚመጣው ጊዜ ወቅት ህልሞቿንና ፍላጎቶቿ ላይ ለመድረስ እንደምትችል ያመላክታል። አንዲት ልጅ በህልሟ ድንጋይ ስትይዝ ማየት በፍቅርና በደስታ የተሞላ ህይወት እንደምትኖርና በቤተሰቧ ሁልጊዜ ድጋፍ እንደምታገኝ ወይም ቤተሰቦቿ ድጋፍ እንደሚሰጧት የሚያመላክት ህልም ነው ማለት ነው። ነጭ ድንጋይን መሸከም ጥሩ ጸባይ፣ እንግዲህ ነጭ ድንጋይ ተሸክማ ካለመች ነጠላ ሴት ጥሩ ጸባይ ካለው ሰው ጋር ጠቃሚ ጓደኝነትን ያበስራል። ቢጫ ድንጋይ ተሸክሞ ማየት መጥፎ ዓላማ ካለው ሰው ጋር ግንኙነቱን ይናገራል። ቀይ ድንጋይን ደግሞ የሚያመላክተው ለሃይማኖቱ ብዙም ፍላጎት የሌለው ሰው ጋር ሊገናኝ ስለሚችል ያስጠነቅቀዋል ማለት ነው። ያስጠነቅቃታል ማለት ነው። ቀይ ድንጋይን ከተመለከተች ወይም ደግሞ ሌላ ምናለ የተሰነጠቀን ድንጋይ ደግሞ ማለም ግብዝ ከሆነ ሰው ጋር መገናኘትን ሊያመላክት ይችላል። ይሄ አስጠንቃቂ ነው ማለት ነው። ድንጋዮችን በህልም ውስጥ መሰብሰብ ህልም አላሚው ከጉዞ ወይም ከተልኮ ገንዘብ እንደሚያገኝ ያሳያል። የሆነ ሀገር ተልኮ ሄዶ ጉዞ አድርጎ ወይም የሆነ ሀገር ለተልኮ ጉዳይ ሄዶ ገንዘብ እንደሚያገኝ ይናገራል ማለት ነው። ድንጋይ መወርወር ለአንድ ሰው ሳይወድ ገንዘብ መስጠቱን ያሳያል። እሱ ድንጋይ ሲወረውር ካለመ ሳይፈልግ ለሰው ገንዘብ እንደሚሰጥ ያሳያል። ትናንሽ ድንጋዮችን መሰብሰብ ሀብትን ማከማቸትን ይጠቁማል። አንድ ሰው ሌላውን ሰው በድንጋይ ሲወግር ማየት ስሙን ሊጎዳ የሚችል ከባድ ክስ፣ መጥፎ ሀሜት ማለት አንድ ሰው ድንጋይ ሲወረውር ካለመ ማለት ነው የዛን ሰው ስም ሊያጎዳ፣ ሊጎዳ፣ ሊያበላሽ የሚችል በትክክለኛ ባልሆነ ክስ እንደሚያቀርብበት ወይም ደግሞ እንደሚወነጅለው ስሙን እንደሚያጠፋው ማለት ነው። ስሙን በመጥፎ እንደሚያጠፋው ያመላክታል ማለት ነው።
እሺ፣ አሁን ደግሞ የወፍጮ ድንጋይን በህልም ውስጥ ከታየ፣ ድንጋዮች ብዙ ናቸው። እንግዲህ ደግሞ ምናልባት የወፍጮ ድንጋይን በህልም ያለመ ሰው ካለ ከፍተኛ ደረጃ እና መተዳደሪያ ማግኘትን ያመላክታል። በቀለማት ያሸባረቁ ድንጋዮችን ካዩ ደግሞ ይሄ በዛ ሰውዬ ስብዕና ውስጥ የሚታዩትን በተደበቀው መካከል ያለውን ቅራኔ ሊገልጽ ይችላል። በውስጡ የተደበቀ ነገር ያ ሰውዬ ስብዕና የተደበቀ ይኖረዋል። ከዛ ከተደበቀው ስብዕና ጋር ቅራኔ፣ ውስጡ ቅራኔ ሊኖረው ይችላል ከራሱ ጋር ማለት ነው፣ የተደበቀ ስብዕና ካለው። እሺ፣ ከአል ናቡሲ የተባለው ህልም ፈቺ ከእሳቸው አንጻር ደግሞ ስለ ድንጋይ እንትን ሲሉ፣ ድንጋይ ሲፈቱት ማለት ነው። የተለያዩ ህልም ፈቾች አሉ። ከዚህ ውስጥ ደግሞ አልናቡሲ የተባለው ህልም ፈቺ ስለ ድንጋይ ምን ብሎ ይፈተዋል ማለት ነው? ድንጋይን ያለመ በራእዩ ላይ፣ በህልሙ ላይ ድንጋይን ካለመ ልባቸው የደነደነና በዙሪያቸው ያለውን እውነታ የማይረሱ ሰዎችን ሊያመላክት ይችላል ብለው ፈተውታል። በቤት ውስጥ ያሉ ድንጋዮችን ካለመ ደግሞ የሚወዱትን ሰው መጥፋት ወይም ደግሞ ሞት ሊያመላክት ይችላል። ከቤት ውስጥ ድንጋይን ካለመ ይሄኛው ፈቺ ነው እንደዚህ የሚፈታው ማለት ነው። አንዳንድ ጊዜ ድንጋዮች ማለም ችግሮችና እድሎችን ያመላክታሉ። ነገር ግን በሌሎች ሁኔታዎች ደግሞ የጋብቻ ወይም የአስተሳሰብ ምልክት ሊሆንም ይችላል። ከሁሉም ህልም ፈቺ ፍቺዎቻቸው የተለያየ ነው። ነጭ ድንጋይ ጥሩ ዓላማዎችን እንደሚያመላክት ይናገራል። ይህም አንዳንድ ጊዜ ጭካኔዎችንም ሊያስከትል ይችላል። ነጭ ድንጋይን ማለም ጭካኔም ጋር ሊሆን ይችላል ማለት ነው። ጥቁር ድንጋይ ደግሞ የጥንካሬና የጥንካሬ ምልክት ተደርጎ ይወሰዳል። ወይም flint ማለት flint የሚባል አለ እንዴ ደግሞ፣ ማለት ጥቁር ድንጋይ ማለት ነው። እሺ፣ flint የሚባል ድንጋይ ታውቃላችሁ? Flint ደግሞ ከጠንካራና ጠንካራ ሰው ጥቅም ማግኘትን ያመላክታል። Flint ድንጋይ እኔ ሰምቼ ሲሚንቶ flint የሚባል ድንጋይ አለ። እሺ፣ እሱ እናንተ ታውቃላችሁ። እኔ ግን ሰምቼ አላውቅም። የተከበሩ ድንጋዮችን ማየት ሀብትንና ከድህነት አዙሪት ለመውጣት ያበስረዋል ወይም ይነግረዋል። የተከበሩ ድንጋዮችን ያለም ህልመኛ ሀብት እንደሚያገኝ ወይም ደግሞ ከድህነት እንደሚላቀቅ ያመላክታል። አሁንም እንደ ሼክ አልናቡሲ ትርጓሜ አንድ ሰው በህልሙ ድንጋይ በእንጨት እንደመታና ውሃው ሲፈነዳ ካየ ይህ ለሀብታሞች መተዳደሪያ መጨመርና የድሆች ሁኔታ ደግሞ በተሻለ ሁኔታ መለወጥን ያበስራል። ለሀብታሞች የበለጠ ገንዘብ እንደሚጨምርላቸው፣ ለድሃዎች ደግሞ ህይወታቸው እንደሚቀየር። ይሄ ምንድን ነው? በእንጨት ድንጋዩን ሲመታው ከድንጋዩ ላይ ውሃ ሲፈነዳ ካለመ እንደዚህ የሚያልም ሰው ሊኖር ይችላል። አንድ ድንጋይ በህልም ውስጥ ማየት ጥንካሬን ያመላክታል። እናም በተመሳሳይ ጊዜ በህልም አላሚ ውስጥ ሊኖር የሚችለውንም ጭካኔውን ያመላክታል ማለት ነው። እንግዲህ እጅግ በጣም ሰፊ ዝርዝር ያለው ህልም ነው ይዤላችሁ የቀረብኩት። በህልም ዓለም ውስጥ ድንጋዮችን መወርወር እንደ ህልሙ አውድ ብዙ ትርጓሜዎች አሉት። ለምሳሌ አንድ ሰው በሌሎች ሰው ላይ ድንጋይ እየወረወረ እንዳለ ቢያይ ይህ በእውነቱ ጨካኝና ጨካኝ ቃላቶችን ካፉ እንደሚያወጣ ሊያመላክት ይችላል። እሱም ጨካኝ እንደሆነ በዛ ላይ ደግሞ ጭካኔ የተሞላበት አንደበት ቃላቶችን አውጥቶ ሰውን እንደሚናገር ያሳያል። እሺ፣ አንድ ግለሰብ ድንጋይ እንደተወረወረበት፣ ወደ እሱ እንደተወረወረበት ከህልም ካየ የጉልበተኞች ወይም የመጥፎ ቋንቋ ሰለባ መሆኑን ሊያንጸባርቅ ይችላል። አንድ ሰው ድንጋይ ወደ ህልም አላሚው እየወረወረበት እንደሆነ ካለመ ማለት ነው የጉልበተኞች ወይም ደግሞ እነዚህ የተናጋሪዎች ሰለባ እንደሆነ፣ ድንገት የሆነ ቲክቶክ ላይ ይገባና የሆነ ቪዲዮ ይለቃል። ከዛ በኋላ ውርጅብኝ ይወርድበታል፣ ስድብ ማለት ነው። እንደዚህ ባላሰበው መንገድ የተናጋሪዎች ሰለባ እንደሚሆን ነው። ወደ እሱ ድንጋይ ሲወረወር ያለመ ህልመኛ በምን መንገድ እንደሚመጣበት እንኳን አያውቀውም። እንዳልኳቸው አጋጣሚ ቲክቶክ ላይ የሆነ ነገር ይ post ና ይሄ ህልም አላሚ ያላሰበው የስድብ ውርጅብኝ ይወርድበታል ማለት ነው። ድንጋይ ሲወረወረበት ካለመ ማለት ነው። በሌላ በኩል ደግሞ አንድ ሰው ድንጋይ እየወረወረብህ እንደሆነ ማለም ከሌሎች ጋር ባለህ ግንኙነት ችግር እንዳለብህ ወይም ለፍትህ መጓደልና ለትግል መዳረግህን ያሳያል። ፍትህ እንደተጓደለብህና ያንን ፍትህ ለማግኘት እየታገልክ መሆኑንም ያሳያል ተብሎ ተተርጉሟል ማለት ነው። እሺ፣ ከስራ ወይም ከግል ግንኙነቶች ጋር የተያያዙ ልዩ ተግዳሮቶችን የሚያመላክት ሊሆንም ይችላል። ይሄ እንትን ድንጋይ ወደ እንትን ሲልባችሁ በደልም ምንም የሚደርስባችሁ ቅድም እንዳያነበኩት ማለት ነው። ምክንያቱም ከባድ ችግሮችን፣ ፕሮጀክቶች ውስጥ ያሉ እንቅፋቶችን ወይም ጥብቅነትን ሊያመላክት ይችላል። በአጠቃላይ በስራ ቦታችሁ በደልን፣ ችግሮችን ሊደርስባችሁ ይችላል ማለት ነው። ድንጋይ ወደ እናንተ ሲወረወርባችሁ ካለማችሁ፣ አንድ ሰው በህልሙ ከፍ ካለ ቦታ ላይ ድንጋይ እንደሚወረውር ካየ በህልም አላሚው ይህ ምናልባት የተከበረ ቦታ ለማግኘት መጣርን። እሺ እደግመዋለሁ። አንድ ሰው በህልሙ ከፍ ካለ ቦታ ላይ ድንጋይ እንደሚወረወር ካየ ይህ ምናልባት የተከበረ ቦታ ለማግኘት መጣርን ሊያመላክት ይችላል። በሌላ በኩል በጎዳና ላይ ድንጋይ መወርወርን የሚያጠቃልል ከሆነ፣ እንደዚህ አይነት ህልም ከሆነ፣ ድንጋይ ጎዳና ላይ ከሆነ ደግሞ የሚያልመው ህልሞቹ የአፍራሽ ባህሪን ወይም የሌሎችን ስድብ ያንጸባርቃል። ጎዳና ላይ ድንጋይ ሲወረወር ከተመለከተ፣ ከከፍታ ቦታ ላይ ድንጋይ ሲወረወር ከተመለከተ የከፍ ያለ ቦታ ለማግኘት እየጣረ ነው። ግን እዛው ላይ ደግሞ አጠቃሎ ደግሞ ከጎዳና ላይ ከሆነ ደግሞ ሲወረወር ያለመው ስድቦችን ሊመጣበት ይችላል ማለት ነው። በህልም ውስጥ ስለ አንዳንድ ራዕዮች ትርጓሜ ይሄንን ባላብራራውም ችግር የለውም። እሺ፣ በህልም ትርጓሜ ውስጥ ይላል ድንጋዮቹ መሰባበር፣ ሲሰባበር ድንጋዮችን ማለም ልበ ደንዳና ግትር በሆኑ ሰዎች ላይ የድል ምልክት ተደርጎ ይተረጎማል። ድንጋይን ስትሰባብሩት ክስክስ ስታደርጉት ካለማችሁ ከእንደነዚህ ልባቸው ድንጋይ ጠንካራ ከሆኑ ሰዎች ድል እንደምታደርጉ ይተረጎማል ማለት ነው። አንድ ሰው በህልሙ ማለት ነው በህልም ውስጥ ድንጋዮችን ወደ ትናንሽ ቁርጥራጮች እንደሚሰብር ክትክስ እንደሚያደርግ ካየ ይህ በህይወት ውስጥ ችግር የሚፈጥሩትን አሉታዊ ልማዶች ለማስወገድ የሚያደርገውን ጥረት ያሳያል። አንድ ድንጋይ በህልም ሁለት ቦታ ተከፍሎ ማየት ከሌሎች ጋር ያለውን ግንኙነት የበለጠ ተለዋዋጭና መግባባት ለመፍጠር እየሞከረ መሆኑን ያልማል፣ ሁለት ይናገራል። ሁለት ቦታ ድንጋዩ ተከፍሎ ካለመ ማለት ነው። ትንንሽ ተደርጎም ሲሰበሩ እንደነገርኳችሁ ነው። በህልም ራሱን በመዶሻ በድንጋዩ ሲሰነጥቅ ያየ ይህ የሚያመላክተው ለመድረስ አስቸጋሪ የሆነ ግብ ላይ ለመድረስ ከሌላ ሰው እርዳታ እንደሚጠይቅ ያሳያል። በመዶሻ ድንጋዩን እንደዚህ ሲሰነጥቅ ወይም ድንጋዩን ሲመታ ካየ እሱ የሆነ ግብ መድረስ ፈልጓል፣ ስኬት ላይ መድረስ ፈልጓል፣ ግን ከሌላ ሰው እርዳታ እንደሚጠይቅ ያሳያል ማለት ነው። ድንጋዮችን በእግሮቹ በመጨፍለቅ በእግራችሁ እየጨፈለቃችሁ ካለማችሁ ሩቅ ግቦችንና አድካሚ ጥረቶችን ለማሳካት ቁርጠኝነትዎን ማለት ቁርጠኝነትዎንና ጥንካሬውን ያሳያል ማለት ነው። በእግሮ አንቱ አልኩኝ እኮ እዚህ ጋር የሚለውን ነው። በእግራችሁ ድንጋዩን ስትመቱ ወይም ስትረግጡ ስትጨፈልቁ ካለማችሁ ማለት ነው። እንዲሁም በህልማችሁ በማሽን በመጠቀም ድንጋዮችን ስትሰባብሩ ማየት ጠንካራ ፍላጎት ካለውና በአስቸጋሪ ህይወት ሁኔታዎች ውስጥ የመደገፍ ችሎታ ካለው ሰው እርዳታ መፈለግን ያመላክታል ማለት ነው። በማሽን ድንጋይ ስትፈልጡ ካያችሁ ከሌላ ሰው እርዳታ እንደምትፈልጉ ነው። በህልም ውስጥ ድንጋይ መሸከምን ደግሞ እናያለን። በህልም ትርጓሜ ውስጥ ድንጋዮችን መሸከም አስቸጋሪ ፈተናዎችንና ጠንካራና ጠንካራ ባህሪ ካላቸው ሰዎች ጋር መገናኘትን ያመላክታል። ድንጋይ የመሸከም ችግር ድንጋይን መሸከም ምህረት ከሌለው ወይም ልቡ ከደነደነ ሰው ጋር የሚደረግን ትግልንም ያመላክታል። ድንጋይን የማንሳት ስኬት የስኬት እንቅፋትን ወይም ተቃዋሚዎች ላይ የበላይነትን ድል ሊገልጽ ይችላል ማለት ነው። ድንጋይን ስታነሱ ድንጋይን ማንሳት አለመቻላችሁ ከበላይ የበላይነት የበላይ የተጫናችሁ ወይም የበላያችሁን ሰው በተቃዋሚዎች ፊት ውድቀትን ልድገምላችሁ መሰለኝ እኔም እንትን እንዳይለኝ። ድንጋይ የማንሳት ስኬት ድንጋይ የማንሳት ስኬት እንቅፋት ወይም ተቃዋሚዎች ላይ የበላይነትና ድልን ሲገልጽ አንድ ሰው ድንጋይ ማንሳት አለመቻሉ በተቃዋሚዎች ፊት ውድቀትን ወይም ውድቀትን ያመላክታል ማለት ነው። ማንሳትን እንደምታሸንፉ ነው። አለመንሳት ማቻልን ደግሞ ድንጋይን ከዛ ከሚቃወማችሁ ወይም ስራችሁ ላይ ሊሆን ይችላል ከሚታገላችሁ ሰው ላይ እንደምትወድቁ እንዳልቻላችሁ ነው የሚያሳየው ማለት ነው። የለም እኮ አንድ ጊዜ ቀርታ። እሺ ማፊ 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 ባባ ማፊ።
በህልም ውስጥ በአንድ ክፍል በእንትን በድንጋይ ላይ መቀመጥ የሚሰጠውን ህልም ፍቺ ደግሞ እናያለን። በህልም ትርጓሜ በድንጋይ ላይ መቀመጥ እንደ ህልም አላሚ ሁኔታ የተለያዩ ትርጉሞችን ያመጣል። ለምሳሌ ጥሩ ምልክት ሊሆንም ይችላል። ህልም አላሚው ነጠላ ከሆነ ይህ ህልም በሼህ አልናቡሲ እንደተገለጸው በቅርብ ጋብቻን ይተነብያል። ነገር ግን ህልም አላሚው ራሱን በትልቅ ድንጋይ ላይ ተቀምጦ ካየ ይህ ለሱ ጥሩ ነገር ላይ መድረሱንና እፎይታን ያበስራል። በትንሽ ድንጋይ ላይ መቀመጥ ራዕይ ደግሞ ህልም አላሚ በህይወት ውስጥ መረጋጋትና መረጋጋት እንደሌለው ያሳያል ማለት ነው። አንድ ሰው በድንጋይ ላይ በህልም ተቀምጦ ማየት ትዕግስትና በቅርቡ እፎይታ በመጠባበቅ ላይ ያሉ ምልክቶችን ይይዛል። አንድ ሰው ድንጋይ ላይ ቁጭ ብሎ ከተቀምጦ በህልሙ ካለመ ይሆን በትዕግስት ነገሮችን እየጠበቀ ትዕግስተኛ መሆኑንና በትዕግስት እየጠበቀ እንደሆነ ያሳያል ማለት ነው። እንግዲህ ሰው ድንጋይ ላይ ተቀምጦ ካለመ ማለት ነው። እሺ፣ ለአንዲት ነጠላ ሴት በድንጋይ ላይ መቀመጥ ህልሟ ለጋብቻ ያላትን ምኞት ያሳያል። የተፈታ ሴት ደግሞ ራሷን በድንጋይ ላይ ተቀምጣ ካየች ወይም ደግሞ ይሄን ያየችው ሴት በተመለከተ ወደ ኋላ መመለስን ሊሆን ይችላል ለተፈታች ሴት። አንዲት ያገባች ሴት በድንጋይ ላይ እንደተቀመጠች ስታይ በተለይ በቤቷ ውስጥ ከሆነ ባሏ ሊያልፍበት የሚችለውን የእረፍት ጊዜ ወይም ደግሞ ወደ ሌላ ሀገር ጉዞ ማድረግ ወይም እረፍት ሊያደርግ እንደሚችል ያሳያል። ለባለትዳር ለተፈታች ከባሏ ጋር ልትመለስ እንደሚሆን፣ ላገባች ደግሞ ላላገባች ትዳሯ ልትይዝ እንደሆነ፣ ለተፈታች ወደ ባሏ ልትመለስ እንደሆነ፣ ለባለትዳር ደግሞ ባሏ እረፍት ሊያደርግ እንደሆነ ድንጋይ ላይ ተቀምጣ ካለሙ ማለት ነው። እሺ፣ አንዲት ነጠላ ሴት ያላገባች ሴት በህልሟ ነጭ ድንጋዮችን ስታይ ይህ ሁልጊዜ የምትፈልገውን ህልሞች እና ምኞቶች ፍጻሜ ለማግኘት ተስፋ ሰጪ ትርጉምን ይይዛል። ለምን ፍጻሜ ያገኛል ማለት ነው። ይህ ራዕይ ለራሷ ባዘጋጀቻቸው መንገዶች ውስጥ ስላሉት ስኬቶችና ለወደፊቱ አዎንታዊ ለውጦች ታመጣለች ማለት ነው። ነጭ ድንጋይ ላይ ተቀምጣ ካለመች። አንዲት ሴት በህልም በድንጋይ ላይ ስትራመድ ካየች ይሄ በግልም ሆነ በሙያዊ ወይም በስራዋ ማለት ነው ህይወቷ ውስጥ በመንገዷ ላይ የሚያጋጥሟትን ፈተናዎችና ችግሮች እንደሚያመላክት ወይም ያመላክታል ተብሎ ተተርጉሟል ማለት ነው። እነዚህ አስቸጋሪ ልምዶች በስራ ወይም በትምህርቷም ሊሆን ይችላል፣ በስራዋም ሊሆን ይችላል። በድንጋይ ላይ ስትራመድ ካየች አስቸጋሪ ነገሮች እንደሚያጋጥሟት ነው ብለው ነው የፈቱት ማለት ነው። ድንጋዮች ከሰማይ ሲወድቁ ካያችሁ ይህ የሚያሳየው ከፍተኛ ተጽዕኖ ሊያሳድርባት የሚችል ቀውሶችና የስነ ልቦና ጫና እንደሚገጥማት ያመላክታል። ይህን ላለመ ማለት ነው። ለነፍሰ ጡር ሴት ደግሞ እናያለን። አንዲት ነፍሰ ጡር ሴት በህልሟ ውስጥ ነጭ ድንጋዮችን ስትመለከት ይህ የመውለጃ ሰዓቷ እንደቀረበ እና አወላለዷ ደግሞ ያልተወሳሰበ ቀላል እንደሚሆን የሚያሳይ ነው። በህልም ውስጥ ብዙ ድንጋዮች እንዳሉ ካየች እርጉዝ ሴት ማለት ነው። ይህ ማለት በእርግዝና ወቅት ወይም በወሊድ ጊዜ አንዳንድ ችግሮችና ችግሮች ያጋጥሟታል ማለት ነው። ብዙ ድንጋይ ከተመለከተች ማለት ነው። ለባለትዳር ሴት በህልም ደግሞ ድንጋዮችን የማየት ትርጓሜ ደግሞ ዘርዘር ያኔ እንየው እስቲ። አንዲት ያገባች ሴት ድንጋይ ላይ ወድቃ ወይም ድንጋይ ላይ እንደወደቀች ካለመች ይህ በህይወቷ ውስጥ የሚያጋጥማትን ብዙ ችግሮችና ፈተናዎች እንዳሉ ሊያመላክት ይችላል። በህልሟ በድንጋይ ላይ እንደምትራመድ ይችው ባለትዳር ሴት ካየች ይህ የሚያመላክተው በጥረትና በችግር ጊዜ ውስጥ እንደሆነች እና ለእርሷ ነጭ ድንጋዮችን ደግሞ በህልም ስትሰበስብ ማየቷ የምታገኘውን የተትረፈረፈ መተዳደሪያና ሀብት አመላካች ነው። በቅድም እንዳልነው ግን በድንጋይ ላይ ስትራመድ ከሆነ በጥረትና ግን ብትጥርም ችግር ላይ መሆኗን ያመላክታል ማለት ነው። ለባለትዳር ሴት። ለፍቺ ሴት ደግሞ እናያለን። በህልም ውስጥ ከጠፈር ላይ የሚወድቁ ድንጋዮችን ለተፈታች ሴት ማየት ያልተፈለጉ ዜናዎችን ማስጠንቀቂያ ነው፣ ወይም ያልተፈለጉ ችግር እንደሚገጥማቸው ያሳያል። ለተፈታች ሴት በህልሟ ድንጋይ እየለቀመች እንደሆነ ካየች ይህ በህይወቷ ውስጥ ያለውን ችግርና ሀዘንና ብዙ ችግሮችን ያሳያል ማለት ነው። በሌላ በኩል በነጠላ ሴት ህልም ውስጥ ግን ነጭ ድንጋዮችን ማየት የጭንቀትና የጭንቀት መጨረሻ፣ በኢኮኖሚ ከሆነ የስነ ልቦና መሻሻል፣ የኢኮኖሚ መሻሻል፣ ለነጠላ ሴት ነጭ ድንጋይ ማለም ብዙ ነገሮች የጭንቀቶች የችግሮች ሁሉ መጨረሻ ማብቂያ ማለት ነው ለነጠላ ሴት።
እሺ፣ በህልም ውስጥ በአጠቃላይ በህልም ውስጥ ነጭ ድንጋዮችን ካየህ ይህ ህልም አላሚውን የሚጠብቀውን ጥሩ ተስፋና የበለጸገ የወደፊት ጊዜ ማስረጃ ነው። ነጭ ድንጋይ ማለም ጥሩ ባህሪ ላለው የህይወት አጋርና ረጅም ህይወት የረጅም ጊዜ የጋብቻ ህይወት ሊያመላክት ይችላል። ጥሩ ከባህሪ ካለው ሰው ጋር ተጋብታ ረጅም ህይወትን ልትኖር ትችላለች ይላል እንዳጠቃላይ። በአንዳንድ ተርጓሚዎች ማለት ነው ደግሞ በአንዳንድ ተርጓሚዎች ውስጥ ነጭ ድንጋይን ህልም ካዩ በክልሉ ዝቅተኛ ዋጋዎች ተጠቃሚ ለመሆን እድሉ መኖሩን ያሳያል። በአንዳንድ እድሎች ተጠቃሚ እንደሚሆኑ። እሺ፣ ከነጭ ድንጋይ የተሰራን ሰው በህልም ውስጥ ማየት ስኬትን ማግኘትና በህብረተሰብ ውስጥ ትልቅ ቦታ ማግኘትን ሊያመላክት ይችላል። ከነጭ ድንጋይ የተሰራ ማለት artificial በእብነ በረድ ወይም በነጭ ድንጋይ የተሰራ ሰው artificial ነው። ደግሞ ሰው በነጭ ድንጋይ አይሰራም። ሐውልትን ማለም ለማለት ነው። እንግዲህ ቅድም የሰጠሁትን ፍቺ ይመስላል ማለት ነው። በህልም ውስጥ በጠጠር ላይ ደግሞ አንድ ሰው በህልሙ በጠጠር ወይም በፍርስራሽ ድንጋይ ላይ ሲረግጥ ወይም ሲራመድ ሲያይ ይህ በህይወት ውስጥ ሊያጋጥሙ የሚችሉትን ፈተናዎችና መሰናክሎችን ይገልጻል። በአንጻሩ ደግሞ እነዚህ መሰናክሎች ከመንገዱ መውጣቱን የሚሸከሙት ጫናዎችና ችግሮችን ለማስወገድ እንደ ማሳያም ሊተረጎም ይችላል። ሁለት አይነት ትርጓሜ ነው ያለው። ችግሮች ሊመጡ ይችላል ወይም ያንንም ደግሞ የነበረበትን ችግር ሊያስወግድም ይችላል የሚል ነው። በህልም ውስጥ ድንጋዮችን ማለፍ ወይም በድንጋይ ላይ መራመድ ወይም መሄድ ህልም አላሚው ግቦችን ለማሳካት ያለውን ጠንካራ ፍላጎትና ቁርጠኝነት ሊያንጸባርቅ ይችላል። ህልም አላሚው በአረንጓዴና በፍራፍሬ የተሞላ ቦታ ላይ እስኪደርስ ድረስ በድንጋዮች ወይም በአለቶች ላይ ሲራመድ ካየ ይህ የሚፈልገው ምኞቶችና ግቦችን ማሟላት የሚያመላክት ጥሩ እይታ ወይም ጥሩ ህልም ነው። እንግዲህ እንደዚህ አሁን አንዳንድ ጊዜ አረንጓዴ ቦታዎች ላይ ለመድረስ አንዳንድ አለቶች፣ ድንጋዮች ጠብ ጠብ ብለዋል። እዛ ላይ በህልሙ እየተራመደ ወደ አረንጓዴ ቦታው ላይ ለመድረስ ከሆነ የሚያልመው አሁን እንዳልኩት ነው፣ የተትረፈረፈ ወይም ጥሩ ነገር እንደሚመጣ በህይወቱ ያሳያል ማለት ነው። ድንጋይ ሲወረወር ያለውን ህልም ደግሞ እናይ። አንድ ሰው በድንጋይ ተወርውሮ ወይም ወርውሮ ሲመቱት ሊሆን ይችላል፣ ወይ ድንጋዩ ሲመታው ነው፣ ሲፈነዳ ሲመታው፣ ይህ በህይወት ውስጥ ግጭቶችና ግጭቶች እየገጠመው መሆኑን አመላካች ነው። ድንጋይ መጥቶ ተወርውሮ አናቱን ቦግ ሲያደርገው ወይም ሲመታው ማለት ነው፣ ችግሮች እንደሚመጣበት ነው። ባለትዳር ሴት ባሏ በድንጋይ እየተወገረ ወይም እየተመታ ከሆነ የምታልመው በእሷና በባሏ መካከል አለመግባባቶች እንደሚፈጠሩ ነው ወይም እንደሚኖሩ የሚያመላክት ነው። እሺ፣ ቀስ ልበለረ። በነፍሰ ጡር ሴት ደግሞ ይሄ ድንጋይ ሲወረወርባት ካየች፣ ይህ ሁኔታ እንደዚህ አይነት ህልም ካየች በህልሟ ውስጥ በድንጋይ የሚወረውርባት ሰው በጠላትነት እንደምትፈርጀው ወይም በጠላትነት አለመግባባት እንደሚፈጠር ያመላክታል። ማንኛውም ያለመችው ሰው በድንጋይ ወደ ነፍሰ ጡር ሴት ሲወረውር ከታለመ ማለት ነው። አንድ ሰው በህልም ውስጥ ድንጋዮችን እየሰበሰበ እንደሆነ ሲመለከት ይህ ገንዘብ ለመጨመር እድሉን ሊያመላክት ይችላል። በህልም ራሷን ድንጋዮችን አንዲት ነጠላ ሴት ራሷን ድንጋዮችን እየሰበሰበች እንደሆነ ካለመች ይህ ምናልባት አሉታዊ ባህሪዋን ወይም ጥሩ መጥፎ ባህሪዋን ለመተውና ኃጢአቶቿንም ለመራቅ ያላትን ዝንባሌ ያመላክታል። ለነጠላ ሴት ድንጋይ ስትሰበስብ ካለመች ማለት ነው፣ ከአንዳንድ ከምትሰራቸው መጥፎ ስራዎች ራሷን ለመቆጠብ እያለመች እንደሆነ ወይም እየፈለገች እንደሆነ ያሳያል። አንዲት ያላገባች ሴት በህልሟ ወደ አንድ ትልቅ ድንጋይ በመርከብ ስትጓዝ ማየት እንደ ድንጋይ ያሉ ጠንካራ እንቅፋቶች ሲያጋጥማት ይህ የሚያሳየው ወደፊት ችግሮች ሊገጥማት እንደሚችል ነው። ላገባች ሴት ግን ይህን ህልም ካየች በትዳሯ ወይም በቤተሰቧ ውስጥ ሊነሱ የሚችሉ ተግዳሮቶች ወይም አስቸጋሪ ሁኔታዎችን ሊያንጸባርቅ ይችላል። በነፍሰ ጡር ሴት ግን በተመለከተ በህልሟ ከትልቅ ድንጋይ ጋር ስትጋጭ ካለመች ይህ ችግር ገጥሟት እንደሆነ ሊጠቁም ይችላል። ነገር ግን በአላህ ፍቃድ በሰላም ታሸንፋለች። ለነፍሰ ጡር ሴት ችግር ሊመጣባት ይችላል። ያን ችግር ደግሞ በአላህ ፍቃድ እንደምታሸንፈው ይጠቁማል ማለት ነው። ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ይመስለኛል። በግማሽ ያቆምኩት ይመስለኛል። ምክንያቱም በወገብ ላይ መሸከም፣ በጭንቅላት ላይ መሸከም ብዙ ፍቻ አለው። Part two ይዤ እቀርባለሁ በዚሁ በድንጋይ። ለምን አሁን 24 ደቂቃ እያለ ነው። 24 ደቂቃ ድረስ ሰርቻለሁኝ። በቀጣዩ ክፍል 2 ብዬ ደግሞ ይዤ እቀርባለሁ ማለት ነው በድንጋይ ዙሪያ። ምክንያቱም በወገብ መሸከም፣ በጭንቅላት መሸከም፣ በእጅ መያዝ የሚሰጥ የተለያየ ትርጉም ስላለው part two ይዤ ለመቅረብ ሞክራለሁ። ለዛሬ ስለተከታተላችሁኝ ከልብ አመሰግናለሁ። ደህና ቆዩ።